ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የዜናችን ትኩረት ናቸው። ለዛሬ በዜናችን የተመራረጡ አበይት ጉዳዮችን አስቀድመን እናስታውቃችሁ። ከትናንት ምሽት ጀምሮ በርካታ ሰዎችን በተለይም ደግሞ የዲያስፖራ ማህበረሰቡን ያስጨነቀው አዲሱ ፓስፖርት ጉዳይ ምላሽ አግኝተዋል። ለመሆኑ የቀድሞ ፓስፖርት ከዚህ በኋላ አገልግሎት ላይ አይውልም? ህዝቡ ላይ የተፈጠረውን ውዥንብርና ከኢሚግሬሽን የተገኘውን መረጃ እናጋራችኋለን። በትግራይ ጸጥታ ኃይሎች በዋናነትም በህወሓት ጦር ጥቃት ደርሶባቸዋል የተባሉ ዜጎች ቁጥር እየጨመረ ስለመሆኑ ተሰምተዋል። ብዙዎች እያወገዙት የሚገኘውን ጉዳይ በዜናችን እንመለከተዋለን። የኢትዮጵያ ሀገር መከላከያ ሰራዊትና የሰላም ማስከበር ተልዕኮ ከተባበሩት መንግስታት ድርጅት ድጋፍና አድናቆት አግኝተዋል። ሌላኛው ትኩረታችን ነው። በዛሬው ዕለት ድንገት ከኃላፊነታቸው ተነስተዋል የተባሉት ከፍተኛ መንግስት ባለስልጣን ጉዳይ ከስልጣን የመነሳታቸው ሚስጢር ይፋ አልሆነም። በስፋት እንመለስበታለን። ገዢው ብልጽግና ፓርቲ ከነገ ጀምሮ በተለያዩ 25 የኢትዮጵያ ከተሞች ያካሄደዋል የተባለውን ኮንፈረንስ በተመለከተም የተሰሙ አዳዲስ ጉዳዮችም የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ከትናንት ምሽት ጀምሮ በርካታ ሰዎች በተለይም የዲያስፖራ ማህበረሰብ በአዲሱ የኢትዮጵያ ፓስፖርት ጉዳይና የወደፊት አሰራሩ ላይ መጨነቃቸውን የተመለከቱ መረጃዎችን በማህበራዊ ትስስር ገጾች ሲያንጸባርቁ ተስተውለዋል። የእነዚህ ወገኖች ስጋት የቀድሞ ፓስፖርት ከዚህ በኋላ አገልግሎት ላይሰጥ ይችላል የሚል ነበረ። ጉዳዩን በተመለከተ የኢሚግሬሽንና ዜግነት አገልግሎት ምላሽ ሰጥቶበታል። አገልግሎቱ ከጥቂት ሰዓታት በፊት ይፋ ባደረገው መረጃ ነባሩ ፓስፖርት የአገልግሎት ጊዜው እስኪያበቃ ጥቅም ላይ መዋሉን ይቀጥላል ብለዋል። ከዚህ ማረጋገጫ ቀደም ብሎ አንዳንድ የዲያስፖራ ማህበረሰብ አባላት የቀድሞ ፓስፖርት አገልግሎቱ ተቋጭቶ አረጋግጡ፣ አጣሩ የሚሉ መረጃዎችን ለሸገር ታይምስ ሲያቀብሉ ቆይተዋል። ነገር ግን አገልግሎቱ በሀገር ውስጥም ሆነ በባህር ማዶ ያሉ ኢትዮጵያውያን ሀሳብ አይግባቸው ሲል ምላሽ ሰጥቷል። ምክንያቱም ነባሩ ፓስፖርት የአገልግሎት ጊዜው እስኪያበቃ ጥቅም ላይ እንደሚውል በመጠቆም አገልግሎቱ አክሎም የእድሳት ጊዜው ሲደርስ በኢፓስፖርት ይተካል ያለ ሲሆን 14 አዳዲስ ቅርንጫፎችን በመክፈትም አገልግሎቱን ለመስጠት ዝግጅት ተጠናቋል ባይ ነው። ከ1.5 ሚሊዮን በላይ ኢፓስፖርት ታትሞ ተዘጋጅቷል በማለትም ከፓስፖርት በተጨማሪ ከ10 በላይ የጉዞ ሰነዶችን እንዲዘምኑ ማድረግም ተችሏል ነው ያለው። አዲሱ የኢትዮጵያ ፓስፖርት በነበረው ዋጋ ለተጠቃሚዎች ተደራሽ እንደሚሆን የተናገሩት ዋና ዳይሬክተሯ ወይዘሮ ሰላማዊት ተቋሙ ሪፎርም ማድረግ ከጀመረበት ጊዜ ጀምሮ የጉዞ ሰነዶችን ዘመናዊ ለማድረግ እየሰራ ቆይቷል ባይ ናቸው። ኢትዮጵያ ለፓስፖርት እትማት የምታወጣውን የውጭ ምንዛሬ በማስቀረት የሚኖረው ፋይዳ ጉልህ ነው በማለትም ከዚህ በፊት አገልግሎት እየሰጠ የቆየው 20 ዓመት ባለፈው ቴክኖሎጂ ነው። እናም ይህንን ቴክኖሎጂ በሀገር ውስጥ መገንባት መቻሉ ትልቅ እድል ነው ብለዋል። አዲሱ ቴክኖሎጂ ግን ደንበኞች ባሉበት ፓስፖርታቸውን በፍጥነት ማግኘት እንዲችሉም ያደርጋል። ከዚህ በፊት የሚያጋጥሙን የደህንነት ችግሮችን ሙሉ በሙሉም ይቀርፋል ተብሎ ታምኖበታል ባይ ናቸው። ከዚያም አዲሱን ኢፓስፖርት በ2 ወር ከ10 ቀን ማግኘት ይቻላል የተባለ ሲሆን እንደ አገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አዲሱ ኢፓስፖርት እስካሁን ኢትዮጵያ ካላት ፓስፖርት በአይነቱና በደረጃው እጅግ ከፍ ባለ ጥረት የተዘጋጀ የጉዞ ሰነድ ነው ብለዋል። የአገልግሎቱ የኮሚኒኬሽን ዳይሬክተር ማስተዋል ገዳ በበኩላቸው አዲሱ ፓስፖርት የጊዜ ገደቡ ወደ 10 ዓመት ከፍ ማለቱን ተናግረዋል። ዳይሬክተሯ ከዚህ በኋላ እድሜያቸው ከ25 ዓመት በላይ የሆኑ ዜጎች የማብቂያ ጊዜው 10 ዓመት የሆነውን አዲሱን ፓስፖርት እንደሚወስዱም ጠቁመዋል። ሆኖም ከ25 ዓመት በታች ላሉ የተለመደው የ5 ዓመት የጊዜ ቆይታ ያለው ፓስፖርትም ይሰጣቸዋል ብለዋል። ከ2 አስርት ዓመታት በላይ የቆየው የኢትዮጵያን ፓስፖርት የሚተካ አዲስ ፓስፖርት በዛሬው ዕለት ይፋ የማድረጊያ መርሃ ግብር በሳይንስ ሙዚየም ተካሂዶ ነበረ። ይህ ፓስፖርት የግለሰቦችን ባዮሜትሪክ መረጃ ጨምሮ የጣት አሻራዎችን፣ የፊት ለይቶ ማሳወቂያና የኤሌክትሮኒክስ ቺፕስ ያካተተ ነው። በተጨማሪ ሐሰተኛ መረጃዎችና ማጭበርበርን ለመከላከል የሚያስችል የላቀ የደህንነት ባህሪያትን ያካተተ እንደሆነ ነው የተገለጸለት። ይህ ፓስፖርት የሚይዛቸው ገጾች የኢትዮጵያን ቅርስና መልክዓ ምድሮችን አካቷል። ከእነዚህ ውስጥም የኢትዮጵያ ብርቅዬ እንስሳ የሆነው ዋልያ፣ የኢትዮጵያ ካርታ፣ አደይ አበባ እንደዚሁም የግዕዝ ቁጥሮች ይታዩበታል። አዲስ የኢትዮጵያ ፓስፖርት በቀለምና በንድፈ ሀሳብ ከዚህ ቀደም ከነበረው እንደሚለይ የተገለጸ ሲሆን ዛሬ የተቀየሩ ፓስፖርት ከፍ ያለ የጥራት ደረጃ አለውም ተብሎለታል። አዲሱ ፓስፖርት በኢትዮጵያ ኢንቨስትመንት ሆልዲንግስ እና በቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት በሀገር ውስጥ መመረቱ ይፋ በተደረገበት መርሃ ግብር ነው የተናገረው። ባለፈው ጥቅምት ወር የአገልግሎት ዋና ዳይሬክተር ሰላማዊት ዳዊት መስሪያ ቤታቸው የፓስፖርት የጊዜ ገደብ ወደ 10 ዓመት ከፍ እንደሚደረግ ለመገናኛ ብዙኃን ተናግረው ነበር። ዳይሬክተሯ በዚህ መግለጫቸው የገንዘብን ብክነት ለመቀነስ ይህ እርምጃ ስለመወሰዱን በወቅቱ አስረድተዋል። በኢትዮጵያ ካሉ የመንግስት አገልግሎት ሰጪ ተቋማት ውስጥ የኢሚግሬሽንና ዜግነት አገልግሎት ተቋም ከተገልጋዮች እጅግ መጠነ ሰፊ ቅሬታ የሚበዛበት መስሪያ ቤት ስለመሆኑ ይነገርለታል። ዜጎች ፓስፖርት በወቅቱ ካለማግኘታቸው ባለፈ ለህገወጥ ስደት፣ ገንዘብ ብዝበዛና ለሌሎች እንግልቶች እንደሚጋለጡ የሚናገሩ ዜጎች በርካቶች ናቸው። የሰዓቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በህወሓት ጦር ጥቃት የደረሰባቸው ዜጎች ቁጥር 20 ስለመድረሱ ተሰምቷል። በትግራይ ክልል መዲና መቀለ አቅራቢያ በምትገኘው ሳርቲ ወረዳ ከትናንት በስቲያ ታጣቂዎች በከፈቱት ተኩስ ቢያንስ 20 ሰዎች መቁሰላቸውን የዓይን እማኞች ነገሩ ብሏል አዲስ ስታንዳርድ። የትግራይ ክልል ጊዜያዊ አስተዳደር በሳርቲ ወረዳ አዲስ ዓለም ቀበሌ አጽገብታ መንደር የተፈጸመውን ይህንን ጥቃት አውግዞ ፖለቲካ ዓላማ እንዳለው በመግለጽ አንዳንድ የትግራይ ሰራዊት አዛዦችን በድርጊቱ ከሷቸዋል። በሰርቲ ወረዳ በንጹሐን ዜጎች ላይ የተፈጸመው አሳዛኝ ድርጊት ኃይል ተጠቅመው የቀበሌውን መዋቅር ለማፍረስ የሚደረግ ህግ ያልሆነ ተግባር ማሳያ ነው ብሎታል። ከትናንት በስቲያ የተወሰኑ የትግራይ ክልል አመራሮች በየካቲት 11 ዋዜማ የትግራይ ወጣቶች በደርግ አገዛዝ ላይ የትጥቅ ትግል ያነሱበት ወቅት የጊዜያዊ አስተዳደሩ መዋቅር ያለአግባብ እያፈረሱ ስለመሆናቸው ታዝበናል ብሏል። የጊዜያዊ አስተዳደሩ በትናንትናው ዕለት ባወጣው መግለጫ ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልና በምክትል ሊቀመንበሩ ጌታቸው ረዳ በሚመሩ ቡድኖች ተከፍሎ እየተወዛገበ ይገኛል። ለወራት በገለልተኝነት የቆዩት ራሳቸውን የትግራይ ሰራዊት አዛዦች ብለው የሚጠሩት አብዛኞቹ በደብረጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልል ውስጥ ስጋት ተፈጥረዋል። የትግራይ ሰራዊት የሚባለው ኃይል ወታደራዊ መለዮ የለበሱ 10 ታጣቂዎች መጀመሪያ ላይ ወደ ቀበሌ የመጡት ችግር እንዳለ ከተነገራቸው በኋላ ስለመሆኑ ነዋሪዎች ነገሩ ብሏል የቢቢሲ ዘገባ። ታጣቂዎቹ መልሰው ሄደው ከጥቂት ጊዜ በኋላ ተጨማሪ ታጣቂዎችን ጨምሮ 30 ሆነው እንደተመለሱና የአዲስ ዓለም ቀበሌ አስተዳዳሪ የሆኑት አቶ መለስ አስገደ ማህተሙን እንዲያስረክቡ እንዳስገደዷቸውም ይናገራሉ። የአዝገብታ መንደር ነዋሪ የሆኑት አቶ ነጋሲ ብርሃኑ በበኩላቸው ታጣቂዎቹ በነዋሪው ላይ እንግልትና ማሸበር ፈጽመዋል ብለዋል። ሳይታሰብ መጥተው ማህተሙን ለመንጠቅ ሞከሩ። የአካባቢ ሽማግሌዎችና ነዋሪዎች ተሰባስበው ህዝብ ያስተዳድረናል ብለው መርጧቸዋል እያለ ምን እያደረጋችኋቸው ነው ቢሏቸውም ሊሰሙ አልቻሉም ሲሉ አስረድተዋል። የቀበሌው ሴቶች ጉዳይ ኃላፊ ጸጌ ብርሄ በበኩላቸው ግጭቱ አሳሳቢ መሆኑን ተናግረው ታጣቂዎች እናግባባቸዋለን በማለት ማህተሙን እንደወሰዱትም ገልጸዋል። በወቅቱ መኖሪያ ቤቴ ነበርኩኝ፣ ቤቴ መጡና ማህተም አምጪ አሉኝ የሚሉት ጸጉ በህዝብ ላይ ጉዳት እንዳይደርስ በማለትም መግባባት ላይ ለመድረስ ጥረት መደረጉን ያስረዳሉ። ከህዝቡ ጋር መግባባቱን ትተው ታጣቂዎቹ ማህተሙን ይዘው ለመሸሽ ሲሞክሩ ይህን ለማስቆም ጥረት ባደረጉ ግለሰቦች ላይ ተኩስ መከፈቱን ነዋሪዎች ነገሩ ብሏል የዜና ምንጩ። በተከፈተው ተኩስ 20 የሚጠጉ ነዋሪዎች እንደተጎዱና አንድ በጽኑ የተጎዱ ግለሰብ ወደ አይደር ሪፈራል ሆስፒታል እንደተወሰዱ ነው የተገለጸው። የደቡብ ምስራቅ ትግራይ ዞን ርዕሰ መስተዳድር አቶ ጸጋጦ ገብረ ተክለ እንደተናገሩት በሰላማዊ ሰዎች ላይ ጉዳት የደረሰው ማህተም አስረክቡ በሚል ውዝግብ እንደሆነ ለክልሉ መገናኛ ብዙሃን ሲናገሩ ተደምጠዋል። እነዚህ ታጣቂዎች ደንጎለት ከተባለ አካባቢ የመጡ የትግራይ ኃይል አባላት ስለመሆናቸውም ሲናገሩ ተደምጠዋል። የትግራይ ኮሚኒኬሽን ቢሮ ባወጣው መግለጫ የትግራይ ሰራዊት የህዝቡን ህልውና ለማስጠበቅ የተሰለፈ ኃይል እንጂ የተወሰነ ቡድን የስልጣን ጥማት ለማርካት እንዳልሆነ እየታወቀ ሳለ ከስርዓት ውጭ በሆነ መንገድ የጊዜያዊ አስተዳደሩ መዋቅር ለማፍረስ በፍጹም ሊሰማራ አይገባም ብለዋል። ሁኔታው በዚህ ከቀጠለ በሀገር ውስጥም ሆነ በውጭ ያለው ህዝባችን እንደ ሀገር ልንወጣ ወደማንችልበት ከባድ ቀውስ እንደምንገባ ሊረዱ ይገባል ሲልም ነው ያሳሰበው። በማከልም የትግራይ ሰራዊት እነዚህን አንዳንድ የሰራዊት አመራሮች እየፈጸሙት ያለውን የህግ ጥሰት በሚገባ ተረድተው ወደ ስህተት መንገድ እየገቡ ከመንግስትና ከህዝብ ተቃራኒ የቆሙ አካላት አደብ እንዲገዙ እርምጃ እንዲወሰድ ሲል የትግራይ ክልል ጊዜያዊ አስተዳደር በዚህ መግለጫው አሳስበዋል። ራሳቸውን የትግራይ ሰራዊት ብለው የሚጠሩት አዛዦች በቅርቡ ባወጡት መግለጫ በህወሓት ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፉ የገለጹ ሲሆን ይህም አጋርነታቸው በዶክተር ደብረጽዮን ለሚመራው ቡድን ስለመሆኑ በተዘዋዋሪ የተረጋገጠበት ነው ብለዋል። ዜናችን አሁንም እንደቀጠለ ነው። ዛሬ አንድ ከፍተኛ መንግስት ባለስልጣን ከኃላፊነታቸው ተነስተዋል። ነገር ግን የተነሱበት ምክንያት በይፋ አልተገለጸም። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ዶክተር ሽፈራው ተሊላ ከኃላፊነት መነሳታቸው ተሰምተዋል። በምትካቸውም ኢንጂነር ጌቱ ገረመው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሆነው እንደተመደቡ ቅዳሜ ገበያ ዘግበዋል። ከተቋሙ የተገኘ መረጃ ከ2010 ዓ.ም ጀምሮ ተቋሙን በዋና ስራ አስፈጻሚነት የመሩት ኢንጂነር ሽፈራው ተሊላ ከዋና ስራ አስፈጻሚነት በምን ምክንያት ከኃላፊነት እንደተነሱ የገለጸው ነገር የለም። አዲስ የተሾሙት ኢንጂነር ጌቱ ገረመው በተቋሙ የተለያዩ ስራ ኃላፊዎች ላይ ለረጅም ዓመታት ሲያገለግሉ የቆዩ ናቸውም ተብሏል። ገዢው ብልጽግና ፓርቲ ከነገ ጀምሮ መጠነ ሰፊ የህዝብ ኮንፈረንስ ላካሄድ ነው ብለዋል። የብልጽግና ፓርቲ ሀገር አቀፍ የህዝብ ኮንፈረንስ ከነገ ጀምሮ በ25 ከተሞች እንደሚካሄድ ይፋ አድርጓል። ይህ ሀገር አቀፍ የህዝብ ኮንፈረንሱ በብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ምክር ቤት አባላት የሚመራ ስለመሆኑ የፓርቲው መረጃ ያመላክታል። በዚህ መሰረት ኮንፈረንሱን የሚመሩ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና የምክር ቤት አባላት ወደ ተለያዩ የኢትዮጵያ ከተሞች እየገቡ እንደሚገኙ ከመንግስት መገናኛ ብዙኃን የተገኘው መረጃ ያመለክታል። የኢትዮጵያ አየር መንገድ የአፍሪካ ምርጥ ካርጎ አገልግሎት አየር መንገድ እውቅና ተሰጥቶታል። አየር መንገዱ ካርጎና ሎጂስቲክስ አገልግሎት በኬንያ በተካሄደው የ2005 የአየር ዕቃ ጭነት አገልግሎት ልቀት ሽልማት መርሃ ግብር የአፍሪካ ምርጥ የካርጎ አገልግሎት አየር መንገድ በመባል ነው እውቅና የተሰጠው። በተጨማሪም የአፍሪካ ምርጥ የካርጎ አገልግሎት ኤርፖርትና ፈጣን እድገት እያስመዘገበ ያለ የዓመቱ የካርጎ አገልግሎት አየር መንገድ በመባል ተደራራቢ እውቅናና ሽልማት ማግኘቱን አየር መንገዱ በማህበራዊ ትስስር ገጹ ላይ አስታውቋል። እነዚህ ሽልማቶች የኢትዮጵያ አየር መንገድ ካርጎና ሎጂስቲክስ አገልግሎት እየሰጠ ላለው ዘርፈ ብዙ ዓለም አቀፍ አገልግሎቶች አስተማማኝነትና ቅልጥፍና ማረጋገጫዎች ናቸው ተብለዋል። የበረራ አድማሳችንና አገልግሎታችንን በማጠናከር አህጉራዊ መሪነታችንና ዓለም አቀፋዊ ተወዳዳሪነታችንን ለማስቀጠል በእጅጉ የሚያግዙ ናቸው ብሏል ተቋሙ ባወጣው መግለጫ። ኢትዮጵያ በቀጠና እየተወጣችው ያለው የሰላም ማስከበር ተልዕኮ ይደነቃል ብለዋል የተባበሩት መንግስታት ድርጅት። የድርጅቱ ምክትል ዋና ጸሐፊና የጸጥታና ደህንነት ኃላፊ ጊልስ ሚቻውድ ኢትዮጵያ በቀጠና እየተወጣች ያለውን የሰላም ማስከበር ተልዕኮ የሚደነቅ ነው ሲሉ ገልጸውታል። የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ከጊልስ ሚቻውድ ጋር የተወያዩ ሲሆን በዚህ ወቅትም ኢትዮጵያ ለተባበሩት መንግስታት ቁልፍ አጋር ስለመሆኗ ምክትል ዋና ጸሐፊው አረጋግጠዋል። መንግስታቱ በኢትዮጵያና በአፍሪካ ቀንድ አካባቢ በሚያደርገው ወሳኝ የሰብአዊ እርዳታ፣ የልማትና የሰላም ግንባታ ጥረት የኢትዮጵያን አስተዋጽኦም አድንቀዋል። ኢትዮጵያ በሰላም ማስከበርና ለተባበሩት መንግስታት ሰራተኞች ደህንነት ቅድሚያ በመስጠት ለምትሰራቸው ስራዎችም አድናቆታቸውን ነው በይፋ ሲቸሩ ተስተዋሉት። ሚኒስትሯ በበኩላቸው ኢትዮጵያ ለመንግስታቱና ሌሎች ዲፕሎማሲያዊ አካላት የምታደርገውን ድጋፍ ቀጣይነት በማረጋገጥ አጋርነቷን ትቀጥላለች ማለታቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያሳያል። በተመሳሳይ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከጊልስ ሚቻውድ ጋር ባደረጉት ውይይት በቀጠናዊ ሰላምና ጸጥታ ጉዳዮች ላይ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ አመላክተዋል። ኢትዮጵያ በቀጠናው ሰላም የባለብዙ ወገን ማዕከል መሆኗን ያስረዱት ሚኒስትር ዴኤታው ይህም በሀገሪቱ የሚገኙ የመንግስታቱ ድርጅት ሰራተኞችን ደህንነት የማረጋገጥ ተጨማሪ ኃላፊነት እንዳለውም አንስተዋል። ጊልስ ሚቻውድ በበኩላቸው ኢትዮጵያ ለሰላም ማስከበር ተልዕኮ የምታደርገውን ጉልህ አስተዋጽኦ አድንቀው ሀገሪቱ ለተባበሩት መንግስታት ስራዎች የምትሰጠውን ድጋፍ የሚበረታታ ሲሉም ገልጸውታል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።